ሰላም ውድ የ Health First YouTube channel ተከታታዮች፣ ዛሬም እንደተለመደው ለእናንተ ይጠቅማሉ ያልናቸውን የጤና መረጃዎች ይዘን ቀርበናል። ተከታተሉን።
የሐሞት ድንጋይ ወይም gallstone እንዳለብን የሚያሳብቁ ምልክቶች። 80% የሐሞት ድንጋይ የሚፈጠረው በሐሞት ውስጥ ያለው የኮሌስትሮል ክምችት። ይህ በሐሞት ውስጥ ድንጋይ ለመፈጠር ምክንያት የሆነው ኮሌስትሮል የሚሰራው በጉበት ሆኖ ሐሞት ይህን ኮሌስትሮል መሰባበርም ሆነ ማሟሟት ሲያቅተው የሚፈጠር ችግር ነው። ሶስት የሐሞት ድንጋይ አይነቶች አሉ። አንዱ ከላይ የተጠቀሰው የኮሌስትሮል ድንጋይ ሲሆን ቀሪዎቹ ከቀለም የተሰሩ እና የተደባለቁ ድንጋዮች ናቸው። የሐሞት ድንጋይ ከወንዶች ይልቅ ሴቶችን በከፍተኛ ሁኔታ ያጠቃል። 73 የሐሞት ድንጋይ መኖሩን ከሚያሳብቁ ምልክቶች መካከል አንደኛ፣ ከሐሞት ድንጋይ የሚመጣ ስቃይ። ይህ ስቃይ የበሽታ የመጀመሪያው ምልክት ተደርጎ ሊወሰድ ይችላል። ድንገተኛ የሆነ ህመም ከእምብርት በትክክል ወደ ላይ ወጥቶ የጎድኖች የመጨረሻ መገናኛ ስፍራ ስር ይሰማል። ሁለተኛ፣ ከዚያም ይህ ህመም ወደ ቀኝ ሆድ ክፍል ከፍ ብሎ ወደሚገኘው ስፍራ ይሸጋገራል። ሶስተኛ፣ ከበሽተኛው ብዙ ማቃተት በኋላ ስቃዩ በቀኝ ጀርባ ክፍል ላይ ወይም በቀኝ ትከሻ ላይ ይሰማል። ይህ ስቃይ ለሰዓታት ያህል ከቆየ በኋላ በድንገት ይጠፋል። በህመሙ ጊዜ በሽተኛው ይቁነጠነጣል። አራተኛ፣ በቀኝ በኩል የሆዱን ክፍል ሲነኩት እጅግ ያመዋል። አምስተኛ፣ ማቅለሽለሽ፣ ማስታወክ፣ ሽንቱ ጥቁር ቀለም ይይዛል። ሸክላ የመሰለ ቀለም ያለው አይነ ምድር ይታይበታል። የጨጓራ ህመም፣ ግሳት፣ ተቅማጥ፣ ምግብ ያለመፈጨት የመሳሰሉ ችግሮች ይታዩበታል። ስድስተኛ፣ መጠነኛ የቢጫነት በሽታ በዚህ ህመም ላይ ይታያሉ። ለሐሞት ድንጋይ መፈጠር አጋላጭ ምክንያቶች፣ አንደኛ፣ ከልክ በላይ ውፍረት፣ ሁለተኛ፣ አነስተኛ የፋይበር ምግቦችን መመገብ፣ በአንጻሩ ከፍተኛ የቅባት መጠን ያላቸው ምግቦች ማዘውተር፣ ሶስተኛ፣ በአጭር ጊዜ ውስጥ ከፍተኛ ክብደት መቀነስ፣ አራተኛ፣ የስኳር ህመምተኛ ከሆኑ፣ አምስተኛ፣ በቤተሰባችን ውስጥ በሐሞት ድንጋይ የታመመ ሰው መኖር ወይም በዘረመል የመተላለፍ ዕድል አለው። በሽታውን ቀድሞ ለመከላከል ቅባት የበዛባቸው፣ በጣም የተጠበሱ እና ጣፋጭ ምግቦችን ይቀንሱ። ፋይበር የበዛባቸው ምግቦችን ያዘውትሩ። ለተቅማጥ የሚያጋልጡ ካፌን የበዛባቸውና ቅባት ያላቸውን የወተት ተዋጽኦችን ያስወግዱ። ቶሎ የሚፈጩ አነስተኛ ምግቦችን ይመገቡ። እንዲሁም በቀን 8 ብርጭቆ ያላነሰ ውሃ ይጠጡ።
እንግዲህ ውድ ተከታታዮቻችን፣ ለዛሬ የነበረውን የጤና መረጃ ይህን ይመስል ነበር። ጥያቄ፣ አስተያየት ካለዎት በ comment መስጫ ሳጥን ውስጥ ያስቀምጡልን። የ Health First የ YouTube channel ን subscribe በማድረግ አስፈላጊ የሆኑ የጤና መረጃዎችን ይከታተሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለዛሬው እዚህ ላይ ያበቃን። ሰላም።